ቀጣዩ ደግሞ የቁሳቁስ ማሟላት ስራ ነው። የተማሪዎች ቁምሳጥኖች፣ ጠረጴዛዎች፣ በተጨማሪ ለምግብ ማብሰያ እና የተለያዩ ለምግብ አገልግሎት የሚሆኑ እቃዎች ያስፈልጉናል።
በተለይም ደግሞ ከ16ቱ ብሔረሰቦች ተወጣጥተው የሚማሩበት ህንፃ ነው። በባብኮስ ወይም በደቡብ ኦሞ ሀገረ ስብከት ኮሚቴ እየተሰራ ያለ ህንፃ ነው። ህንፃው እንግዲህ ከብዙ ድካም በኋላ እዚህ ደርሷል እንደ እግዚአብሔር ፍቃድ። አሁን ደግሞ ተማሪዎች በታችኛው ላይ ገብተውበት አልጋ፣ ፍራሽ፣ ብርድ ልብስ ተሟልተው room ኦቹ ተስተካክለው እንግዲህ አገልግሎት መስጠት ጀምረዋል ማለት ነው። ህንፃው ተጠናቆ ቢሆን በጎ ነበረ፣ ግን ካለው የቦታ እና የማደሪያ እጥረት የተነሳ አሁን በዚህ ገብተው ተማሪዎች ተማሩ ነው ማለት ነው። እዚህ ህንፃ እዚህ ደረጃ እንዲደርስ።